الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. እነሆ ዛሬ መቶኛውንና የመጨረሻውን ሐዲስ ይዘን ቀርበናል። ይህን ሐዲስ ከረሱል ዓለይሂ ሰላቱ ወሰላም ይዘው የሚያስተላልፉልን ሰህል ቢን ሑነይፍ ረዲየላሁ ዐንሁ አርዳህ ናቸው። እኚህ ታላቅ ሰሓቢ ከረሱል ዓለይሂ ሰላቱ ወሰላም ጋር በመሆን ከበድር ዘመቻ ጀምሮ በአጠቃላይ ከዛ በኋላ የነበሩትን ዘመቻዎች የዘመቱ ታላቅ ጀግና ሰሓቢይ ናቸው። ታዲያ እኚህ ሰሓቢይ ሲናገሩ ምንድን ነበር ያሉት? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። መን ሰአለ አላህ ተዓላ ሸሃደተ ቢስድቅን በለገሁ አላሁ መናዚለ ሹሃዳኢ ወኢን ማተ ዐላ ፊራሽሂ። አጅብ ነው ወላሂ። ምን ይላሉ? አላሁ ስብሓነሁ ወተዓላን በእውነት በእውነት በትክክለኛ አስቦ እርሱ ሸሂድ እንዲያደርገው የጠየቀ የሆነ ሰው፣ ሰውየው እርግጠኛ ሆኖ ያ ረቢ እንደው ከሸሂዶች አድርገኝ ብሎ የጠየቀ የሆነ ሰው በለገሁ ላሁ መናዚለ ሹሃዳ፣ አላሁ ስብሓነሁ ወተዓላ የነዛ የሹሃዳዎችን ደረጃ ያደርሰዋል። ወኢን ማተ ዐላ ፊራሽሂ፣ ሌላው ቀርቶ እንኳን ያ ሰውዬ ለምን እዛው ፍራሹ ላይ ቢሞት እንኳን በተኛበት እንኳን ቢሞት ይሄ ሰውዬ ምንድነው አላሁ ስብሓነሁ ወተዓላ የሹሃዳዎችን ደረጃ ያደርሰዋል። ይህ ሸሃዳን ከአላሁ ስብሓነሁ ወተዓላ መጠየቅ የሰውየውን እርግጠኛነት እውነተኛነት ይጠይቃል። ዝም ብሎ በምላስ ብቻ የሚባል መሆን የለበትም። ልቡ አምኖበት መሆን አለበት። ሰውየው ይህን ትልቁን የሆነን ደረጃ ማግኘት የሚችለው ፍራሹ ላይ እንኳን ተኝቶ ቢሞት መቼ ነው? በትክክለኛ እርግጠኛ ሆኖ የሚዋሽ ሳይሆን የሚፎግር ሳይሆን ከአላሁ ስብሓነሁ ወተዓላ በእርግጠኝነት ከሰማዕታት ከሹሃዳዎች እንዲያደርገው የጠየቀ ጊዜ ነው። የእነሱን ደረጃ ለመሆኑ የእነዚህ የሹሃዳዎች ደረጃ ምንድን ነው? መናዚሉሁም ዓሊየቱን ፊል ጀና፣ የእነርሱ እኮ ደረጃ በጀነት በጣም ትልቅ ነው። ወላሂ ትልቅ ነው። ነዓም፣ እነዛ ሲታገሉ የሞቱ የሆኑ ሰዎች ገና የመጀመሪያው ደማቸው ጠብ ሲል ወንጀላቸው በአጠቃላይ ይታበሳል ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ገና መጀመሪያ ደሙ ጠብ ሲል ወንጀሉ በአጠቃላይ ዜሮ ይሆናል። ከዚህ ውጪ ከፈተና ደግሞ ይጠበቃል። ቀብር ውስጥ እነዛ ሙንከርና ነኪር መጥተው እርሱን መን ረቡክ ወማ ዲኑክ ወማ الرجل الذي أرسل إليك የሚባሉ ጥያቄዎች፣ ዲንህ ጌታ ማን ነው፣ ዲንህ ነቢይህ ማን ነው የሚሉ ጥያቄዎች እሱ ዘንዳ አይቀርቡም ነው። ከዚህ ነፃ ነው ያ ሰው። ተመልከቱ። ከዚህ ውጪ ደግሞ ከቤተሰቦቹ ለሰባ ሰዎች ነገ የውመል ቂያማ ሸፊዕ ወይም ደግሞ አማላጅ መሆን ይችላል። ስንት ነው ቤተሰብህ? 7፣ 8፣ 9፣ 10። ከዚህ ውጪ ገና ያንተ ቤተሰብ ቤተዘመድ በአጠቃላይ የዛን ጊዜ የውመል ቂያማ ምን መሆን ይችላል አሉ ረሱል ዓለይሂ ሰላቱ ወሰላም፣ አማላጅ መሆን ይችላል። ከዚህ ውጪ ደግሞ በጀነት ሑረል ዐይኖችን አላሁ ስብሓነሁ ወተዓላ ይድረዋል። ነዓም፣ ለዚህም ሲባል የሰው ልጅ አላሁ ስብሓነሁ ወተዓላ የነዛ የሸሃዳዎችን ደረጃ ይጠይቃል። የሚሞተው አንድ ጊዜ ነው።
መቼም የሰው ልጅ ሁለት ጊዜ አይሞትም አይደል? እንደዚሁ ደግሞ አጀሉ ሳይደርስ ፈጽሞ አይሞትም። ሳይደርስ ፈጽሞ ወይ ፍራሹ ላይ ይሞታል፣ ወይ ደግሞ እንደዚሁ ደግሞ በአላህ መንገድ ላይ ይሞታል፣ ወይ በአደጋ ይሞታል። ኢላ ገይሪ ዛሊክ ማለት። ነገር ግን በትክክል እውነተኛ ሆኖ አምኖበት እርግጠኛ ሆኖ አላሁ ስብሓነሁ ወተዓላን የነዛን የሹሃዳዎችን ደረጃ የጠየቀ የሆነ ሰው ለምን አልጋው ላይ ፍራሹ ላይ ለምን አይሞትም? ያ ሰውዬ የነሱን ደረጃ ያገኛል ነው። ታውቃላችሁ ግን እነዛ እኮ ሹሃዳዎች ከሞቱ በኋላ እንደው ተመልሼ ዱንያ ላይ ተመልሼ እንደገና በአላህ መንገድ ላይ ታግዬ ብገደል፣ እንደያ ተመልሼ ብገደል ደጋግሜ እየመጣሁኝ ሰማዕት በሆንኩኝ ብለው ይመኛሉ። ለምን ከተባለ ከሞቱ በኋላ የሚያገኙትን ደረጃ አይቶ ነው ይባላል። አላህ የሚሰጣቸውን የሚሸልማቸውን ሽልማት በማየት ምን ነው ተመልሼ እንደገና ብሞት፣ ምን ነው ተመልሼ እንደገና ደግሞ ሸሂድ በሆን ብለው ይመኛሉ። ነገር ግን ያ መሆን ግን አይችልም። ለዚያም ነው ኡሁድ ዘመቻ ላይ የሞቱን ሰዎች ምን እንደሚፈልጉ አላሁ ስብሓነሁ ጠይቃቸው። ምን ያስፈልገ ማዛ የጥሉቡን፣ ምን እንደሚያስፈልጋቸው ምን እንደሚፈልጉ ጠይቋቸው ነበር። ፍላጎታቸው የነሱ ይባላል አን የርጂዑ ኢለ ዱንያ ፈዩቅተሉ ፊ ሰቢልላህ፣ እንደገና ወደ ዱንያ ተመልሰው በአላህ መንገድ ላይ መሞትን ነበር የተመኙት አሉ። ወላኪን አላህ ዐዘ ወጀል ቀዳ ኺላፈ ዛሊክ፣ ነገር ግን አላሁ ስብሓነሁ ወተዓላ የዛን ተቃራኒ ነው የወሰነው። ለምን? ኢነ ልኢንሳነ ላ የርጂዑ ኢለይሃ ታኒያ፣ የሰው ልጅ አንዴ ከሞተ በኋላ ወደ ዱንያ ተመልሶ አይመጣም ነው። ከዛ በኋላ አኺራ ነው። ፈቃሉ በሊጉ ዐና ቀውመና አን ቀድ ለቂና ረበና ፈረዲየ ዐና ወአርዳና። ምን ይባላል? እነሱ ምን አሉ? በሊጉ ዐና ህዝቦቻችንን አሳውቁልን፣ ጌታችንን አገኘነው፣ እርሱም ስራችንን ወደደልን፣ እናም የምንወደውን ነገር ሁሉ ሸለመን ብላችሁ ለቤተሰቦቻችን አሳውቁልን ብለው ይናገራሉ። ይህ ከቁርአን አንቀጽ ውስጥ ነበረ። ከዛ በኋላ ነስኽ ተደርጎ ነስኽ ተደረገ ነው፣ ተሻረ፣ በሌላ የቁርአን አንቀጽ ተሻረ ብለው ዑለማዎች ይናገራሉ። አላሁ ስብሓነሁ ወተዓላ እንደ ሱረቱ አሊ ዕምራን ቁጥር ከ169 እስከ 170 ድረስ አላህ ምንድነው የሚለው? ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢልላሂ አምዋታ፣ እነዛ በአላህ መንገድ ላይ የተገደሉ የሆኑ ሰዎችን ሞተዋል ብላችሁ አታስቡ። በል አሕያኡን ዕንደ ረቢሂም ዩርዘቁን፣ እነርሱ ሕያው ናቸው እጌታቸው ዘንዳም ሲሳይን አላሁ ስብሓነሁ ወተዓላ ለግሷቸዋል። እርሱ እየመነዳቸው ነው። እርሱ የሚፈልጉትን እየሰጣቸው እየለገሳቸው የደስታ የሆነ ህይወትን እየኖሩ ነው። ፈሪሒነ ቢማ አታሁም ላሁ ሚን ፈድሊህ፣ አላሁ ስብሓነሁ ወተዓላ ከችሮታው በለገሳቸው በጣም ደስተኞች የተደሰቱም ነው ያሉት። ወየስተብሽሩነ ቢለዚነ ለም የልሐቁ ቢህም ሚን ኸልፊህም፣ እንደዚሁም ደግሞ ከነሱ በኋላ የመጡት ሰዎች አብሽሩ፣ አከሌ መጣላችሁ፣ አከሌ መጣ እያሉ ከፊሎቹ ከፊላቸውንም ይበሳሰራሉ፣ ከፊሉ ከፊሉን ያበስራል። አላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ እነርሱ ፍራቻም የሌለባቸው እንዲሁም ትካዜ የሚባል ነገር ፈጽሞም የለባቸው በማለት ከፊሉ ከፊሉን ያበስራል ነው። እነዚህ ናቸው እንግዲህ እነዛ ሰማዕታቶች፣ እነዚህ ናቸው እነዛ ሹሃዳዎች። የእነዚህን አይነት ሰዎች ደረጃ የሚፈልግ የሆነ ሰው፣ በትክክል የጠየቀ የሆነ ሰው፣ በትክክል ከልቡ አምኖበት ያ ረብ ጌታዬ ሆይ ከነዛ ከሹሃዳዎችህ አድርገኝ ብሎ አላህን የሚጠይቅ የሆነ ሰው በአላህ መንገድ ላይ ሲታገል ደሙ ፈሶ ባይሞት እንኳን ቤቱ ቁጭ ብሎ ቢሞት፣ ተኝቶ ሳለ ቢሞት፣ የትም ቦታ ላይ ቢሞት ይሄን ያ በእውነት በእርግጠኝነት ያለው የሆነ እንደሆነ ያ ሰው የፈለገበት ይሙት እንጂ አላሁ ስብሓነሁ ወተዓላ የነዛ የሹሃዳዎችን ቦታ ያደርሰዋል ነው። ይህ ሐዲስ አላሁ ስብሓነሁ ወተዓላን ስንጠይቅ ምላሳችን የሚናገረው ቀልባችን አውቆት ሊሆን እንደሚገባ ያስተምረናል። ነገር ግን ምላስ የሚናገረው ሌላ፣ ቀልብ ደግሞ የሚያስበው ሌላ ከሆነ ችግር አለ ማለት ነው። ዛሬ የብዙዎቻችን አሕዋል፣ የብዙዎቻችን ሁኔታ ይህ ነው። በልብ ምላሳችን ብዙ ነገሮችን እንናገራለን፣ ዱዓ እናደርጋለን፣ ጌታችን እንጠይቃለን። ግን ልባችን ግን የለም፣ ሌላ ነው የሚያስበው። ዱንያ ላይ ነው ያለው። ልባችን ያለው ሌላ ቦታ ነው፣ ተሳፍሯል። ምላሳችን ሌላ ቦታ፣ ልባችን ሌላ ቦታ። ይህ ሐዲስ ግን የሚያስተምረን ምንድነው? ሙእሚን የሆነ ሰው ጌታውን ሲለምን፣ ጌታውን ሲጠይቅ እውነተኛ መሆን አለበት። ምላሱ የሚናገረውን ቀልቡ ማወቅ አለበት። ቀልቡ ያሰበውን ነው ምላሱ መናገር ያለበትም። ሙእሚን ሳዲቅ መሆን አለበት። ከጌታው ጋር፣ ከማህበረሰቡ ጋር፣ ከጓደኞቹ፣ ከቤተሰቦቹ ጋር እውነተኛ መሆን አለበት። ይህንን ነው የሚያስተምረን የዛሬው ሐዲስ። ከዚህ ውጪ ደግሞ የሚያስተምረን ምንድነው? እነዛ ሹሃዳዎች፣ እነዛ በአላህ መንገድ የሞቱ የሆኑ ሰዎች፣ ሸሂድ እኮ ምን ማለት ነው? በነገራችን ላይ ሸሂድ እኮ ማለት አለዚ ሸሂደ ቢሲድቅ ኢማኒሂ ማለት እኮ ነው። በቃ ምስክር ያቀረበ፣ እውነተኛ ኢማን እንዳለው ምስክር ምንድን ያቀረበው? ነፍሱን ህይወቱን ያቀረበ ማለት ነው። ሸሂድ ማለት መስካሪ ማለት ነው። ያስመሰከረ ሰው እውነተኛ ታጋይ እንደሆነ፣ እውነተኛ የዲኑ አፍቃሪ እንደሆነ፣ እውነተኛ የአላህ መንገድ ላይ መስዋዕት እንደሆነ ህይወቱን ፊዳ አቅርቦ ይኸው ምስክሬ ህይወቴን አሰጥቻለሁኝ ያለ ሰው ማለት ነው። ሌላ እኮ አይደለም። ኢዘን ሳዲቅ ነው ማለት ነው። እውነተኛ ነው ማለት ነው። ሙእሚንም እንደዚህ ነው መሆን ያለበት። ኢማን ያላቸው የሆኑ ሰዎች እንደዛ ናቸው። ኢዘን አላሁ ስብሓነሁ ወተዓላ በሲድቅ በእውነት ከሹሃዳዎች እንዲያደርገን መጠየቅ አለብን ማለት ነው። ነፍስያችንን ማስተማር ማሳወቅ አለብን ማለት ነው። ይህንን ነገር ማስታወስ አለብን ማለት ነው። እነዛ ሰሓባዎች ተመኝተውም ተግባራዊም አድርገው ነበር ያለፉት በርካቶች። ለዛም ነው አላሁ ስብሓነሁ ወተዓላ እነርሱ የሞቱ እንዳይመስሏችሁ፣ እነርሱ እኮ ሕያው ናቸው፣ በህይወት አሉ፣ እጌታቸው ዘንዳ ደስተኛ ሆነው ተንበሻብሸው ደስተኛ በጣም በደስታ ተውጠው እየኖሩ ነው ያሉት፣ የሚፈልጉትን ሁሉ እያገኙ ነው። እንደውም እነዛ ሰዎች ዱንያ ላይ ተመልሰው መጥተው እንደገና በአላህ መንገድ ላይ ታግለው ቢሞቱ ደማቸው ቢፈስ ለነሱ ከፍተኛ ደስታ ነው፣ ምኞታቸው ነው። ግን የአላህ ፍቃድ አይደለም እንጂ ነው። እንግዲህ አላሁ ስብሓነሁ ወተዓላ ከሹሃዳዎች ይመዝግበን። በእውነት በትክክለኛ ንያ እርሱን ከሹሃዳዎች እንዲያደርጋቸው ከሚጠይቁ ባሮች አላህ ያደርገን። አላሁ ስብሓነሁ ወተዓላ በሰማነው፣ በተናገርነው፣ ባዳመጥነው በሙሉ ተጠቃሚዎች አድርገን። አላሁ ስብሓነሁ ወተዓላ ዛሬ ያስተማርነውን የተማርነውን ነገ የውመል ቂያማ ከሚመሰከርላቸው ሰዎች አላህ ያድርገን። ከሚመሰከርባቸው ከመሆን ደግሞ አላህ ያርቀን። እንግዲህ እነዚህ 100 ሐዲሶች እጅጉን በርካታ የሆኑ ቁም ነገሮችን ያስጨበጡ፣ ብዙ የዘናጋናቸውን ነገሮች ያስታወሱ፣ ያላወቅናቸውን ደግሞ የጠቆሙ ያሳወቁ፣ ልቦቻችን ላይ የነበሩ ጥርጣሬዎች ካሉ ለማስወገድ የሞከሩ፣ የበርካቶቻችን ደግሞ ወኔ እንዲንቀሳቀስ እንዲታደስ ማድረግ የቻሉ ነቢያዊ ሐዲሶች ነበሩ። እነዚህ 100 ሐዲሶች ስለ ብዙ ነገር አስታወሱ። ስለ አዝካር፣ ስለ ዚክር አስታወሱ። እነዚህ 100 ሐዲሶች ስለ ስነ ስርዓቶች ያስተማሩ። ሰውየው ሲበላ እንዴት መብላት አለበት? ሲያስነጥስ ምን ማድረግ አለበት? ሲተኛ ምን ማድረግ አለበት? ብዙ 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 ነገሮችን አስተማሩ።
እነዚህ 100 ሐዲሶች ስለ ተውሂድ አስተማሩን፣ ስለ አማና አስተማሩን፣ ስለ ሲድቅ አስተማሩን፣ ስለ ሽርክ አስከፊነት አስተማሩን፣ ስለ ኒፋቅ አስከፊነት አስተማሩን፣ ስለ ውሸት በጣም አስጸያፊነትም እንደዚሁ አስታወሱ። እነዚህ 100 ሐዲሶች ብዙ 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 ቁም ነገሮችን አስታወሱ። አላሁ ስብሓነሁ ወተዓላ ከተገሰጹባቸው ከተጠቀሙባቸው አላህ ያድርገን። የአላህ ፍቃድ ሆኖ በሌላ ኪታብ በሌላ ደርስ እስከምንገናኝ ድረስ ኢንሻአላህ በቅርቡ አላህ ካለ አስበንበት በሌላ ደርስ እንገናኛለን። هذا والله أعلم وجزاكم الله خيرا على حسن استماعكم። አብራችሁን በሰብር ስንጠፋም እየጠበቃችሁ፣ አንዳንዶች ደግሞ እያስታወሳችሁን ጠፍታችኋል በማለት ላስታወሳችሁን ሁሉ አላሁ ስብሓነሁ ወተዓላ በመልካም ያስታውሳችሁ። አላሁ ስብሓነሁ ወተዓላ እናንተ ከታጋሶች ነበራችሁ ብሎ ጀነትን ከሚወፍቃቸው ባሮችም አላህ ያደርጋችሁ። አላሁ ስብሓነሁ ወተዓላ በመካከላችን ውዴታን ያጠናክርልን። ለአላህ ብዬ እወዳችኋለሁ። هذا والله أعلم والسلام عليكم ورحمة الله وبركاته።